በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር አምላክ የሚወዳችሁ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የመላእክት፣ የጻድቃን፣ የሰማዕታት ወዳጆች በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፈው የማንቂያ ደወል መንፈሳዊ የቴሌቪዥን መርሃ ግብር ነው። ከእናንተ እንዲመለሱ የተጠየቁ ብዙ ጥያቄዎች አሉ። እነዚህን ጥያቄዎች በኩረ ሰባኪያን ምህረተአብ አሰፋ እንደ እግዚአብሔር ፈቃድ ይመልሳቸዋል።
የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት በየቤታችሁ ሆናችሁ የምትከታተሉ በሀገር ውስጥና በውጭ ዓለም ያላችሁ የተዋሕዶ ልጆች የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን እያልን ዛሬ ከዲያቆን ኤርሚያስ ጋራ ከዚህ ከማንቂያ ደወል ስቱዲዮ ወደ እናንተ የምናስተላልፈውን መልእክት እንቀጥላለን። ምርጫችሁን EOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ አድርጉ። እንግዲህ ዛሬ ወደ እናንተ የምናስተላልፈው መልእክት ከምእመናን የተለያዩ ጥያቄዎች መጥተዋል። እነዛን ጥያቄዎች ኤርሚያስ አንድ ባንድ እያነሳ ምላሽ የምንሰጥበት ይሆናል። መጽሐፍ ቅዱስ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ በሰው ዘንድ የሚመሰክርልኝን በሰማይ ባለ በአባቴ ፊት እመሰክርለታለሁ ይላል። እኛ እግዚአብሔር ስለኛ እንዲመሰክር፣ እግዚአብሔር መንግስቱን እንዲሰጠን እኛም ስለሱ መመስከር አለብን። የምንመሰክረው በቃላችን፣ በሕይወታችን፣ በኑሯችን፣ በመጻሕፍት፣ በደም፣ በሕይወት፣ በእስራት፣ በተለያዩ ነገሮች ምስክርነት ይሰጣል። ዛሬ ምስክርነት የምንሰጠው አባቶቻችን እነ አርዮስና እነ ንስጥሮስ ሲነሱ፣ እነ ቅዱስ አትናቴዎስና እነ ቅዱስ ቄርሎስ ተነስተው አይ መስመሩ ይሄ አይደለም፣ ከመንገድ ወጥታችኋል ብለው ተከራክረው ረድተው መጽሐፍትን ጽፈው ድርሳናቱን ደርሰው እውነተኛውን የተዋሕዶ ትምህርት በትውልዱ ውስጥ እንዲሰርጽ አድርገው ቤተክርስቲያንን አክብረውና አስከብረው ለዚህ አድርሰዋታል። ዛሬም እነዚህ አፖሎጂስቶች ምንድነው የሚያደርጉት? ስራቸው ምንድነው ስንል መልስ መስጠት። እኔ ኤርሚያስ ከሆነ ስሙ ስምህ ሌላ ነው ብሎ በሌላ ቢጠራው አይ ስሜ ይሄ ነው ብሎ ማስተካከል አለበት። ሰው የሰውን መንካት ያመነበትን ትቶ የሌላውን ሄዶ መተንኮስ ተገቢ አይደለም። ግን ሰዎች የእኛን አስተምህሮ፣ ዶግማችንን፣ ቀኖናችንን፣ ስርዓታችንን በተሳሳተ መንገድ ሲተረጉሙትና ሲተነትኑት አይ ይሄ ነው፣ እኛ ምላሽ አለን፣ ትክክለኛው መንገድ ይሄ ነው፣ ህዝቡን አታሳስቱ፣ ግማሹን ወስዳችሁ ግማሹን አትተው በሚል ምላሽ እንሰጣለንና ዛሬም ወደዛ እንሄዳለን። የመጡ ጥያቄዎች ካሉ ኤርሚያስ መጠየቅ ትችላለህ፣ እንተነትናቸዋለን።
በኩረ ሰባክያን እናመሰግናለን። ሌሎቹ ስለካዱ ወደ ቤተ መቅደስ አይመጡም፣ ወደ ቤተ ክርስቲያን አይመጡም። የኦርቶዶክስ ተዋሕዶ እምነት ተከታይ ሆነው ወደ ቤተ መቅደሱ የማይመጡ አሉ። ቅዳሴ የማያስቀድሱ፣ የማይጾሙ፣ የማይጸልዩ፣ በቤተ ክርስቲያን ስርዓት የማይመላለሱ አሉ እና ምክንያታቸው ምንድን ነው? በኩረ ሰባክያን ወደ ቤተ መቅደስ የማይመጡ ሌሎቹ ስላላመኑ ነው እንበል። ያመኑ በአንገታቸው ላይ ማተብ ያሰሩ በ40 ቀን በ80 ቀን ልጅነትን አግኝቻለሁ የሚሉ ወደ ቤተ መቅደሱ የማይመጡ አሉ። ምክንያታቸው ምንድን ነው? በኩረ ሰባክያን ወደ ቤተ መቅደሱ ወደ ቤተ ክርስቲያን ያመኑ የኛው እምነት ተከታዮች።
እሺ ኤርሚያስ፣ አሁን ምን አለ መሰለህ፣ ቤተ መቅደስ አስፈላጊ ከሆነ ቤተ መቅደስ ወደ ቤተ እግዚአብሔር መሄድ የእግዚአብሔር መመሪያ ከሆነ እማምኖት እንዳልከው ስላላመኑ ነው። በቃ መናፍቅ ማለት ግማሹን ወስዶ ግማሹን የማይቀበል ተጠራጣሪ ማለት ነው። እነሱ አንዴ ለይቶላቸው ተጠራጥረዋል። ሙሉን አልተቀበሉም። ጎደሎ ናቸው፣ ጎደሎ ውስጥ ናቸው። የካደው ለይቶለታል። ቤተ መቅደስም ቤተ እግዚአብሔርም አይመጣም፣ ስርዓቱን አይፈጽምም። አምናለሁ የሚሉ በ40ና በ80 ልጅነት ያገኙ ክርስቲያኖች ሳያውቁት በሕፃንነት በወላጅ እጅ መጥተው ሳያውቁት ደግሞ በሬሳ ሳጥን በእድር የሚመጡ ቤተክርስቲያን ሁለት ጊዜ ብቻ የሚያውቋት የስም ክርስቲያኖች ሆነው ቤተ መቅደስ ግን ሲመጡ የማይታዩ ኦርቶዶክስ ነን ብለው ነገር ግን የኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ፈጽሙልኝ ኦርቶዶክስ ከሆናችሁ የሚለውን ስርዓት የማይፈጽሙ አሉ። አሁን በመኪና በትራፊክ ሕግ መኪና እንኳን ምን አለው? ዓመታዊ የተሽከርካሪዎች ምርመራ አለ። ቦሎ መለጠፍ አለብህ አይደለም? አንድም ጊዜ መጥተው ቦሎ ለጥፈው የማያውቁ፣ አንድም ጊዜ እግዚአብሔር ጋር መጥተው ምንም በቃ ስሙ ግን አለ። ወይ የጥምቀት ነው የሚመጡት፣ ወይ የደመራ ነው የሚመጡት፣ ወይ የሆነ ንግስ ብቻ መጥተው ታይተው ለመሄድ እንጂ ከሩቅ ሆነው ወደ ቤተ መቅደስ ስርዓት የማይፈጽሙ ሰዎች ችግራቸው ምንድን ነው? ክደው የማይጠቀሙበት እግዚአብሔር ስሩልኝ ባለው ቤት ውስጥ ቤቱን ሰርተው ያን ስርዓት የማይፈጽሙ የማያምኑ ናቸው። አላመኑም። አንዴ አምነው ግን የዚህ አባል ነን ቤተክርስቲያኒቷ ልጆች ነን ብለው ግን የማይመጡ አሉ። ቤተ መቅደስ ቤተክርስቲያን ድርሽ የማይሉ ለምንድን ነው ይሄ የሆነው ነው ጥያቄው።
አዎ ይሄ ነው።
ይህንን መመልከት ያስፈልጋል በደንብ። አንደኛ ነገሮችን ስናጠና ስናያቸው ሰዎች ወደ ቤተ እግዚአብሔር የማይመጡበት ለምን ቤተ እግዚአብሔር አትመጣም ትለዋለህ። ያው እናውቀዋለን፣ ምንም አዲስ ነገር የለም። ምን መተን ምን እናደርጋለን? አዲስ ነገር እናውቀዋለን ነው። ሊቅነት ብቻውን የሚያድን ይመስላቸዋል። ሊቅነት ብቻውን አያድንም። የሚያድነው በበጉ ደም መሸፈን ነው። ይሄ ትዕቢት ነው። ትዕቢት ነው። ጸጋን የሚያስወስድ ነው። ሰይጣን የወደቀበት መንፈስ ነው። እኔ ነኝ የማለት መንፈስ ነው። እና አዲስ ነገር የለም እናውቃለን ብለው በእግዚአብሔር መንግስት ድረስ ሄደው የሆነ የገዙት መተማመኛ የያዙ የሚመስላቸው እናንተ ገና ጀማሪዎቹ ሂዱ፣ እኛ ያንን እንትኑ ሞልቷል፣ የሰማይ አካውንታችን ሞልቷል፣ አስተማማኝ ነኝ አይነት ነገር የሚናገሩ ወይ መርጌቶች የነበሩ ሊሆኑ ይችላሉ፣ ቄስ ሊሆኑ ይችላሉ፣ ሰንበት ትምህርት ቤት ያገለግሉ የነበሩ ሊሆኑ ይችላሉ፣ ቤተ እግዚአብሔር ውስጥ ተምረው የቤተክርስቲያን እውቀት ቀመስ ሊሆኑ ይችላሉ። እስቲ እናውቀዋለን እናንተም እስክትደርሱበት ተመላለሱ ብለው እውቀታቸው ብቻ የሚያድናቸው የመሰላቸው በመታበይ የሚቀሩ አሉ። እግዚአብሔር ከትዕቢተኞች ጋር ውል የለውም፣ ከትሑታን ጋር ነው እግዚአብሔር ውል ያለው። እግዚአብሔር እናውቃለን ያሉ ቀን አላወቁም ነው ሰዎች። እና ማወቅ ያለባቸው አለማወቃቸውን ነው። እግዚአብሔርን ማወቅ ነው እውቀት፣ ለሱ መገዛት ነው እውቀት። ስለዚህ ሊቅነትን ሽፋን አድርጎ አውቃለሁ በማለት ጌታ ሆይ ጌታ ሆይ የሚሉት እኮ ያውቁት ነበር አይደል? ማቴዎስ 7:21 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። ጌታ ሆይ ያሉት እኮ እውቀቱ ስላላቸው ነው። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። ስለ ቀዳማዊ ኃይለ ሥላሴ ማወቅና ኃይለ ሥላሴ ማወቅ ይለያያል። ኃይለ ሥላሴ ማወቅ አብረው ውለህ አድረህ ጸባያቸውን አብረህ በልተህ ነው። ስለ እሳቸው ማወቅ ደግሞ ማንበብ ነው። እግዚአብሔርን ማወቅ መኖር ነው፣ ህይወት ነው። ስለ እግዚአብሔር ማወቅ ግን እውቀት ነው።
እውቀት ነው።
ስለዚህ ሰባኪው ይሰብከዋል፣ እናቶች እግዚአብሔርን ያቅፉታል ይዳስሱታል የሚባል አለ። አይሁድ ስለ ኢየሱስ ክርስቶስ እኮ ያውቃሉ። ሄሮድስ ምን ስለ ኢየሱስ የምታውቁት ነገር አለ ብሎ ሲመረምራቸው እኮ እንዲህ እንዲህ አይነት ትንቢት አለ፣ በዚህ ቦታ ይወለዳል የሚል አለ ብለው ስለ ክርስቶስ መወለድ እኮ ጠቁመዋል። ለገዳዩ ጠቁመዋል። ሊሰግዱለት ግን አይደለም።
ይኸው ስለ ክርስቶስ ያውቃሉ፣ ክርስቶስን ግን ማወቅ አልፈለጉም። ቅዱስ መጽሐፍ ይዘው እርኩስ ተግባር ፈጸሙ። የሚያጸድቃቸው ክርስቶስ እንደሚወለድ የት እንዳለ ቦታውን ስፍራውን ማወቃቸው አይደለም፣ እውቀቱ አይደለም። ሄደው አምነው ቢሰግዱለት ነበረ ጽድቅ። እንደ ሰብአ ሰገል ሄደው እንደ እረኞቹ ቢዘምሩ ነበረ ጽድቅ። ሊዘምሩለት፣ ሊሰግዱለት፣ ሊያመልኩት አልወደዱም። የት እንዳለ ለመጠቆምና ለማስገደል ግን ሊናገሩ ፈለጉ። ስለዚህ ብዙ እውቀቱ ያላቸው ስለ እግዚአብሔር እናውቃለን፣ ስለ ሃይማኖት እናውቃለን የሚሉ ሰዎች ብቻቸውን ማወቅ አያድንም። ለማወቅ ለማወቅ አይሁድም ኢየሱስ መቼና የት እንደሚወለድ የተነገረውን ትንቢት መጽሐፉን በሙሉ ሸምድደው በቃላቸው አውቀውታል። አፍ መፍቻቸው ነው። ዕብራይስጥኛን በሱ ነው ያጠኑት። በእግዚአብሔር ቃል ችግር የለባቸውም። ስለ እግዚአብሔር የማወቅ ልብሳቸው ላይ ጭምር ጽፈው ነው የሚሄዱት። ሕግን የማወቅ ችግር የለባቸው፣ የመፈጸም ችግር እንጂ። እና ማወቅ ብቻውን የሚያደርጉትን አያውቁም ሲል ክርስቶስ እኮ ይቅር በላቸው ሲል ማወቅን ይመስላል ማወቅ አለ። ለእግዚአብሔር ልጅ ቀንተው እንዴት እግዚአብሔር ልጅ ነኝ ይላል ብለው ነው እግዚአብሔር የሰቀሉት። ቅዱስ መጽሐፍ ይዘው እርኩስ ተግባር የፈጸሙት። አለማወቅ ያወቁ ያስመስላልና ወደ ቤተልሔም እንድትሄድ እንድትሰግድ፣ ወርቅ ዕጣን ከርቤውን እንድትሰጥ፣ ከመላእክቱ ከእረኞቹ ከነሰሎሜ ከነ ዮሴፍ ጋር እንድትገብር ቤተልሔም ቦታው ላይ እንድትገኝ አያደርግህም። በትዕቢት ስትሞላ ለመጥፎ ነገር ተጠቀሙበት እውቀታቸውን። እናውቃለን አሉ፣ ግን ቤተልሔም ሄደው አልሰገዱበትም። ለማስገደያ ግን ለጥቆማ ተጠቅመውበታል። እና እንዲህ ያሉ እናውቃለን በሚል ወደ ቤተ እግዚአብሔር መምጣትን የጠሉ፣ ቤተ እግዚአብሔሩም ሁሉም ነገር ውስጣቸው ያለ ይመስላቸው ሰዎች አሉ። በዚህ ምክንያት ይሸሻሉ ሰዎች። ሁለተኛውና ትልቁ ችግር ሁሌ ቤተ እግዚአብሔር የሚመላለሱ ሰዎች አሉ አይደለም? ነጋ ለኪዳን መሸ ለቁርባን ሁሌ ቤተ እግዚአብሔር ይመላለሳሉ። እነዛን ሰዎች መጥፎ ነገር ሲያዩ ያያቸዋል። ሰራተኞቻቸውን ሲበድሉ፣ ደሞዝ ሲቀሙ፣ አሽከር ይቀጥሩና ሲሞላው አንድ ዓመት ሌባ ነው ይሉታል ደሞዝ ለማስቀረት እንደሚባለው ግፍ ሲሰሩ፣ ሰው ሲያስለቅሱ፣ ጉቦ ሲበሉ፣ ሲቀሙ፣ ሲዋሹ፣ ሲያሙ፣ ሲቀጥፉ እገሌ ቤተ እግዚአብሔር እመላለሳለሁ እያለ እንዴት እንዲህ ያደርጋል? እሱ የሚመላለሰው እንዲህ አይነት ሰው ከሆነ እኔ ምን ላደርግ ነው የምሄደው? ቤተ እግዚአብሔር ውለው የሚያድሩ የሚመላለሱ መች ሕይወታቸው ለወጠኝ ብለው ከቤተ እግዚአብሔር የሚቀሩ አሉ። በሆነ ሰው በዛ በሚመላለሰው ድንጋይ 40 ዓመት ወይ 30 ዓመት ውሃ ውስጥ ስለቆየ እኮ ዋና አይችልም። እንዳልነው የዩኒቨርሲቲ ጥበቃ ሰራተኛ እኮ 20 ዓመት ጥበቃ ላይ ቢቆይ እኮ አንዴም አይመረቅም። በህይወት ያልተመረቁትን አይተው ነው ዩኒቨርሲቲ አንገባም የሚሉት። ጥበቃው መች ተመረቀና ነው እኔ ምገባው ማለት አትችልም። እሱ በትርፍ ጊዜው ቢማር እኮ ይመረቃል። አንተ ተምረው የሚመረቁትን ነው ማየት ያለብህ። ይሁዳን ያሉ 11ዱን ደቀ መዛሙርት አያዩም፣ ታማኞች ሌሎችን አያዩም። ኤልሳን አያዩም፣ ግያዝን ይመለከታሉ። የቆሙትን አያዩም፣ የወደቁትን ያሉ። በሰነፎቹ በእግር ተመላልሰው በልብ ያልተመላለሱትን ሰዎች በማየት ይቀራሉ። እንዳለመታደል ሆኖ እንጂ በእርግጥ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ክርስቲያኖች እንዴት አድርጎ ነው የተለወጠው፣ አቤት ሕይወቱ አቤት ሲባል በአንተ ቤተክርስቲያን ልታስወዳት ትችላለህ። እና ክሩን አስረ ማተብ አስረ ክርስቲያን ነኝ ብለህ ግፍ በደል እያደረግ ሰዎች ከቤተ እግዚአብሔር የሚሸሹበትና ቤታቸው የሚቀሩበትን ማድረግ የለብህም። ለሰዎች ምሳሌ መሆን ያለብህ። ከእነዚህ ከታናናሾች አንዱን እንዳታስቱ ተጠንቀቁ። ከታናናሾች አንዱን የሚያስት የወፍጮ ድንጋይ በአንገቱ ላይ ታስሮ ይላል ወደ ባህር ቢጣለው ይሻለው ነበር። የወፍጮን ድንጋይ አስበው፣ ባህር ባይኖር እንኳን የወፍጮ ድንጋይ ደግሞ ጥልቅ ባህር አለ። ልውጣ ልዋኝ ብትል ዋና የሚችል እንኳን አይወጣውም። በግድ ወደ ጥልቁ ነው ይዞት የሚሄደው። ስለዚህ ሰውን አታስት ነው። ግን ያም ቢሆን የምታየው የግለሰቡ ድካም የቤተ እግዚአብሔሩ ድካም አይደለም። ቤተ መቅደስ መሄዱ ወንጀለኛ እንዲሆን ክፉ እንዲሆን ሰውየውን አላበረታታውም። ሰውየው ከእግዚአብሔር ጋር ስላልተገናኘ ስላልተዋሃደው ቃሉ ሰውየው ድፍን ቅል ይዞ ወንዝ ሄደ አይደል? በድፍኑ ልቅዳ ቢል እምቢ አለ። በሰባራው ቀዳ፣ ቤት እስኪደርስ ተንጠባጥቦ ጨረሰ። በድፍኑ ልቅዳ ቢል ውሃ ላስገባ አለ፣ ባዶውን ተመለሰ። በደህናው ቀዳ፣ ቤት ደረሰ፣ ለአገልግሎቱ አለ።
እንግዲህ ምርጫችን ደህናው ቅል ነው። ሶስት አይነት ቅል አለ ማለት ሶስት አይነት ልብ አለ። የእግዚአብሔር ቃል ምንጭ ውሃው የሚቀዳባት ቤተ እግዚአብሔር ናት። እቺ ቤተ እግዚአብሔር ውስጥ ሰው ይመጣል፣ ቃሉ ይነገራል፣ ይሰበካል። ቤተ እግዚአብሔር ውሃው ድፍን ልብ ሆኖ ተገኝቶ ያልተገኘ፣ መጥቶ ያልመጣ፣ በሐሳብ በስጋ ብቻ ተገኝቶ በድኑ እዛ ያለ፣ በሐሳብ ሌላ ቦታ የሚሄድ፣ ሲቀደስ የለም፣ ሲሰበክ የለም፣ ሲዘመር የለም፣ ሐሳቡ እግሩ የተመላለሰ። ሁለተኛው ደስ እያለው ሰምቶ ሲወጣ እያንጠባጠበ የሚጨርስ አለ። ሶስተኛው ደህና ሆኖ ቀርቶ ንስሐ ገብቶ ስጋ ወደሙ ተቀብሎ የሚባለውን የሚፈጽም በሕይወት የሚለወጥ ሰው አለ። አሁን ይሄ ሰው ከእግዚአብሔር ርቆ እንዲኖር ያደረገው፣ ዳር ላይ እንዲቆም ያደረገው ምንድን ነው? አንድ ድፍኑን ቅል ነው ያየው ሳይቀዳ የተመለሰው። ሁለት ከቀዳ በኋላ አንጠባጥቦ የጨረሰውን ነው ያየው። በእነዚህ ሰዎች ምክንያት አይደለም፣ ግን ደህና ቅሎችም እንዳሉ ማወቅ አለበት ነው።
የበረቱት የወደቁትን ሳይሆን
የበረቱት አሉ። እነዛንም እግዚአብሔር አንድ ቀን ይለውጣቸዋል። ጣራ ላይ ዝናቡ ጠብ ቢል ዛሬ አለቱን ይበሳዋል ወይ ነው? አይበሳውም። ቀስ እያለ ግን በዘመናት የሸረሸረው ይሄዳል።
ጊዜ ይፈልጋል።
እና ሰዎችን አይተው አንሄድም የሚሉ ሰዎች አሉ። ይሄ ስህተት ነው። በዚህ ምክንያት ሶስተኛ አውደ ምሕረት ላይ ለምሳሌ የማይገባ ንግግር አንድ ቀን ይመጣል። በዛች ቀን አጋጣሚ የማይሆን ንግግር ይሰማል። ወይ ባለጠጋውን ሲያወድስ፣ ወይ የሆነ ፍትሃት ላይ ወይ አርባ ላይ ወይ ተስካ እኒህ ሰውዬ እኒህ ሻምበል በእውነት የተከበሩ ናቸው፣ በሰማይም ከነ ሻምበልነታቸው የተከበሩ ናቸው ሲባል እንዴት እነዚህ ቄስ ያወድሳሉ? በሰማይ ሄደው አይተዋል እንዴ? ስለዚህ ባለጠጎች ካህኑን አፍ ተከራይተውት ነው እንዴ ይላል። የሆነ ነገር ይሰማና ያችን ነገር ይዞ ይሄዳል። እና እንዴት እንደዚህ ይባላል? ወይ እሱ ከራሱ ጋር የማይፈልገው ነገር ግን እውነት። ምክንያቱም ንስሐን የምሰብከው በመንፈሳዊ ድፍረት ነው። ንስሐ ግባ ስትለው ምን አይተህብኝ ነው ሊል ይችላል። ምንድን ነው የሰማኸው? ያየኸው ነገር አለ ይችላል። ግን እሳት አደጋ ሰው ቤት ሄዶ እሳት የሚያጠፋው ለመድፈር አይደለም፣ ያው ለማዳን ነው ዓላማው አይደለም። ስለዚህ ንስሐ ግባ የምትለው በመንፈሳዊ ድፍረት በመንፈሳዊ ስልጣን ነው። እና እንደዛ ስትለው ለምን ግን ብሎ ያን ነገር እንዴት መድረክ ላይ ተነገረ ታወቀብኝ እንዴ ምንድን ነው? ወይ እሱ የሚፈልጋትን ብቻ። የተባረከ ህዝብ የሚባለው፣ የተቀደሰ ህዝብ የሚባለው፣ ምስጉን ህዝብ የሚባለው መስማት የሚፈልገውን የሚሰማ ሳይሆን መስማት ያለበትን የሚሰማ ነው። እግዚአብሔር አምላክ ስንመጣ የምንፈልገውን ይሽራል፣ የሚፈልገውን ነው የሚሰጠን። ወደ ዓለም ስንሄድ የምንፈልገውን ታጸድቃለች። ስለዚህ የሚፈልገውን ነገር ሽራበት፣ የሚያስፈልገውን ነገር ቤተክርስቲያን ስትሰጠው በዛ ምክንያት ህጉን ወደ ራሱ እንጂ ማምጣት የሚፈልገው እሱ ወደ ህጉ መሄድ ስለማይፈልግ በዚህ ምክንያት ከቤተ እግዚአብሔር የሚሸሽ ሰው አለ። አራተኛ ጊዜ የለኝም፣ ስራ በዛብኝ፣ busy ነኝ ብሎ አሁን የተማርኩ ነው፣ አንድ ዲግሪ ሁለት ዲግሪ፣ ትዳር ያዝኩ፣ አሁን ደግሞ ልጅ፣ ከዛ የልጅ ልጅ እያለ ብሎ በመባከን ብቻ የሚኖራል።
ለሌላው ነገር ጊዜ እየሰጡ ለእግዚአብሔር ቤት ግን ጊዜ አለመስጠት።
ለእግዚአብሔር ቤት ጊዜ ሳይሰጥ ሁል ጊዜ በመባከን ብቻ የሚኖር ከልኩ አያልፍም ያለው የሚሆን ይሆናል፣ የማይሆን አይሆንም። ቢማር ቄስ ነው እንጂ ሰው መልአክ አይሆንም ነው። ሰሙ ቢማር ቄስ ነው እንጂ ሰው መልአክ አይሆንም ማለት ራስ መሄድ ነው እንጂ በመልእክተኛ አይሆንም፣ እንዳንተ አይሆንልህም ነው። ወርቁ ግን የፈለገውን ያህል ሰው ቢማር ሊቅ ይሆናል፣ ቄስ ይሆናል እንጂ መልአክ ሊሆን አይችልም ነው። በዚህ ዓለም ላይ ምንም ነገር ከልኩ አያልፍም። 100 እንጀራ ቢኖርህ ጤና ካለ አንድ ነው የምትበላው። 100 ቤት ቢኖርህ እንቅልፍ ካለ እሱም አንዱ አልጋ ላይ የምተኛው። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ቤት ይገዛል፣ ቤተሰብ አይገዛም። ቀለበት ይገዛል፣ ፍቅር አይገዛም። ያለ አቅሙ ማስጨነቅም አያስፈልግም። ብዙ የሚበላ እህል ያላቸው ሰዎች ሞተዋል። እህል ብዙ ስላለ የ100 ዓመት እህል ስላለ አትበላም። የምትበላው ስትኖር ነው። መኖር ደግሞ እግዚአብሔር ፈቃድ ነው። ሲፈቅድልህ ብቻ ነው ልትበላ የምትችለው።
ይሄ የሉቃስ ወንጌል ምዕራፍ 12ቱ ሰውዬ እኮ ይሄ ነው። ይሄን ጎተራ አፍርሼ ሌላ ጎተራ እሰራለሁ፣ ነፍሴ ሆይ ብይ ጠጪ ብሎ ለልጅ ልጅ በቃ ሀብት አለ ብሎ ሲናገር ነበር አይደል? ግን ወዲያውኑ ነው እሱ የዛሬ 100 ዓመት እያቀደ ዛሬ ሌሊት ግን ና ተባለ። የመኖር ፈቃድ አጣ። በምድር ብዙ ሀብት ሰበሰበ፣ ወደ ሰማይ ቤት ግን ባዶ እጁን ሄደ ነው።
ለምድሩ ተዘጋጅቷል፣ ለሰማዩ አልተዘጋጀም።
ባዶ እጁን ሄደ። የሚሞት አልመሰለውም። አሁን ሁሉም ሰው ተይዟል። እቻ ዓለም ላይ ቤት መስራት፣ ልጅ ወልዶ ልጅ ማየት፣ ፎቅ መስራት፣ መኪና መግዛት፣ የሆነ ቁሳዊ ነገር ላይ ብቻ ላይ ማተኮር፣ እዛ ላይ ብቻ ነው ስል ለነፍሴ ምን ይዤ እሄዳለሁ የሚል ነገር የለም። ስንባዝን ያን ስንለው ያን ስንለው ዓለም ቁጥር እኮ በቃኝ ካላሉት ማብቂያ የለውም።
እውነት ነው።
እዚህ ጋር በቃ ካላልከው ምንም ነገር ማብቂያ የለውም። እየቀጠለ የሚሄድ ነገር ነው እና ዓለም 9ና 10 ሞልታ አታውቅም። ብትደክም ያው ድመት ምንድን ነው ያለች? ሺህ ብታለብ ያው በገሌ ነው አለች። ሺህ ብትሰበስብ ከልኩ አልፍ።
በሚያልፈው ዓለም ስትኖር የማያልፍን ስራ ሰርተህ ማለፍ ነው።
የሰው ልጅ እኮ ሲፈጠር ሰማዩ እንደ ጣራ ነው፣ ምድር እንደ ወለል ናት። ለአንድ ሰው ለአዳም ጨረቃ እንደ ሳሎን መብራት ናት። ፀሐይ ጨረቃ እንደ ራስጌ መብራት ነው። በዛ ሁሉ ውስጥ የአንድ ሰው ሆና አይቻልም ሀብቷ ሰው በቃኝ አላለም። ከፀሐይ በታች ያንተ ነው የሚባል ከፀሐይ በላይ እሱ አለ
አለማመስገን።
እርካታ የለም። ቁጥር በቃ ካሉት አይበቃም፣ በቃ ልንለው ያስፈልጋል። እስቲ ጠቢቡ ሰሎሞን አየው አየው ሁሉም ነገር አለ። ከፀሐይ በታች ሁሉ የከንቱ ከንቱ ነው አለ። ከፀሐይ በላይ ግን ከንቱ አይደለም ነው። ከንቱ ለሆነው ሰው እየደከመ ከንቱ ላልሆነው ለዘላለሙ ግን መስራት አቃተውና busy ነኝ በዚህ ወጥቶ ጸጉር ለመሰራት ጊዜ አለ፣ ጸጉርም ለመከርከም ጊዜ አለ፣ ገላ ለመታጠብ ጊዜ አለ፣ ልብስ ለማጠብ ጊዜ አለ፣ ከሰው ለመገናኘት፣ ለቁርስ፣ ለምሳ፣ ለእራት፣ ለመተኛት፣ ለመነሳት፣ ሻይ ለመጠጣት፣ ለብዙ ነገር ጊዜ አለ። ጊዜ ያጣነው ለእግዚአብሔር ብቻ ነው። እግዚአብሔርን እኮ ለወዳጆቻችን፣ ለሚስት፣ ለልጅ፣ ለወንድም የሚሰጠውን ያህል ጊዜ እንኳን ልንሰጠው አልቻልንም። እገሌ ባለ ጊዜ ነው ይባላል፣ ግን ሁሉም ባለ ጊዜ ነው። ጊዜ አለን እያሉ ጊዜ አጥተው የሚሞቱ ሰዎች አሉ። በዚህ ዓለም ላይ የኖርነው ዘመን ሳይሆን የኖርንለት ዓላማ ነው ሊያጸድቀን የሚችለው። ቀን ሳለ ጀንበር ሳለ ቀንን ባለቀን ሆኖ እንደ መቅደም መልካም ነገር የለም። እያንዳንዷን ቀን እንደ መጨረሻ አድርገን ካልቆጠርናት፣ ቢንያም ሲናገር ባለፈው ምንድን ነው ያለው ወንድማችን ቢንያም? ከምሕረት አብ ጋር ለአገልግሎት ስንወጣ የመጨረሻችን ነው፣ ዛሬ ላንመለስ እንችላለን ብዬ ነው የምወጣው። ክርስቲያን ይሄ ነው በቃ ይሄ መጨረሻ ሊሆን ይችላል።
ወስኖ ነው የሚሄደው።
እያንዳንዷን ቀን የመጨረሻ አድርገህ ከቆጠርካት እያንዳንዷ ቀን የመጀመሪያ ቀን ትሆናለች ነው። ከዛ ጋር አምስተኛ ሰዎች በዚህ ምክንያት ጊዜ የለንም እያሉ ይመጣሉ። ግን መልአከ ሞት እኮ ሲመጣ ጊዜ የለንም ማለት አይችሉም። ቀጠሮ አክባሪ ነው ሰው ለሞት። እግዚአብሔር በሞት ቀጠሮ ሲጠራን እሺ ብለን አክብረን ከመጣን ወደ ቤተ እግዚአብሔር፣ ለምንድን ነው ዛሬ በፍቅር ቀጠሮ ሲጠራን አክብረን መምጣት ያቃተን?
በህይወት
አክብረን በፍቅር እየጠራን ኋላ በኃይል ከምንመጣ ሞተን እየሰማን እንመጣ አይሻልም ወይ? ሳንሰማ ከምንመጣ ወደ ቤተ እግዚአብሔር እንዴት አፈሯን ብቻ ብለን እንመጣለን? ቆመን በቁም ያላወቅናትን በሞት እንዴት እንወቃት ነው። በዚህ ምክንያት ሰዎች ቤተ እግዚአብሔር አይመጡም። ጊዜ ተይዘዋል። ምንድን ነው ዘሪ ሊዘራ ወጣ፣ አንዱ ዘር ምን ውስጥ ወደቀ ነው የሚለው፣ እሾክ መሃል ጫካ ሲወጣ ግን እንዳያድግ አንቆ ያዘው ይላል። በዓለም አድገው ታንቀው ተይዘው እግዚአብሔር ቤተ መቅደስ ሳይመጡ ቤተ መቅደስ ውስጥ ሳይቆሙ አምልኮ ሳይፈጽሙ የሚጠሩ ሰዎች አሉ። የተለያዩ ፖለቲካ ድርጅቶች ስልጣን ሲይዙ የተለያዩ ርዕዮተ ዓለም አላቸው። ምሳሌ እግዚአብሔር የለሽነት፣ የእግዚአብሔር የለሽነት ሩጫ ብዙዎች ወደ ቤተ እግዚአብሔር እንዳይመጡ አድርጓቸዋል። በአጭሩ በደርግ ዘመን እግዚአብሔርን የለም ስለሚባል እግዚአብሔር አለ ብሎ ሊያስቀድስ፣ ሊሰግድ፣ ሊዘምር፣ ጉባኤ ሊሳተፍ የሚመጣ ባለስልጣን ይቀጣል። ባለስልጣናቱ ምን ያደርጋሉ? ቀን ቀን በአደባባይ እግዚአብሔር የለም ሲሉ ይውሉና ሌሊት ተደብቀው ግን መጥተው ተሳልመው ይሄዳሉ።
ልጆቻቸውን በድብቅ ክርስትና ያስነሳሉ። የለም ያሉት የሉም፣ እግዚአብሔር ግን አለ። እግዚአብሔር አለ ማለት ምንም ኪሳራ የለውም፣ ትርፍ እንጂ። ስላለ ነው የለም ያሉት። የሌለን ነገር ንቀህ ነው የምትተወው። ስላለ ነው የለም የለም እያሉ ኮርስ የሚሰጡት። አንድ ቀን ወርዶ ይኸው ቢላቸው ኮርሳቸው እንዳለ ይቆማል በዓለም ላይ ድርጅቱ በሙሉ። እሱ ራሱን ያውቃል። ክብሩን የሚያውቅ ስለ ክብሩ አይጨነቅም። እግዚአብሔር እግዚአብሔር ነው። በሙሉነት ቢመረመር በሙሉነት ብናውቀው እግዚአብሔር እግዚአብሔርነቱ ይቀራል። እግዚአብሔር የሚታወቅ እግዚአብሔር የማይታወቅ ነው። የተገለጠልን ያህል የተረከልንን ያህል ራሱን ያብራራውን ያህል ተረድተን ደስ ይለናል። ባልተረዳነውም ደስ ይለናል። ምክንያቱም በሙሉነት ካወቅነው እግዚአብሔርነቱ ይቀራል። እና እግዚአብሔር የሚታወቅ እግዚአብሔር የማይታወቅ፣ እግዚአብሔር ቅርብ፣ እግዚአብሔር ሩቅ ነው። እና እግዚአብሔር የለም የሚል ርዕዮተ ዓለም ነበረ። እግዚአብሔር የለም በሚባልበት ዘመን እናቶቻችን ነበሩ ጽዋውን ይዘው ሁሉም ፈርቶ ወንድ ሁሉ በቃ አዎ ፕሮፌሰር ሉሌ እንደሚናገሩት አዎ የሰበኩት እናቶቻችን ጽዋውን ይዘው ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣ አሳልፍ የለን ይህን ዘመን፣ አሳልፍ የለን ይህን ዘመን።
ፕሮፌሰር ሉሌ መላኳ
እናቶቻችን ነበሩ በዛ ሰዓት በአደባባይ እግዚአብሔርን በጥበብ ሲሰብኩ ሳይፈሩ እውነትን ሲናገሩ አለ እያሉ ድንግልን ከነ ልጇ ሲያመሰግኑ የነበሩት እናቶቻችን ናቸው። እና ይሄ ቤተ እግዚአብሔር ከስልጣኔ ይሻራለሁ፣ እገለላለሁ፣ እታሰራለሁ፣ ለዚህ ርዕዮተ ለዚህ ፖለቲካዊ አስተሳሰብ አልሆንም፣ ስልጣኔን ወንበሬን እነጠቃለሁ በሚል ከእግዚአብሔር ማስቀደስን የሚፈሩ መጾምን፣ መጸለይ፣ እግዚአብሔር ጋር መምጣትን የሚፈሩ አሉ። እንዲያውም አንዱ ምንድን ነው ያለው? አንዱ ባለስልጣን የታመመ ሊጠይቅ ሄደ፣ ዘመዱ ነው። ባለስልጣናት ከበውታል። እግዚአብሔር ይማርህ አይቻልም። ስለዚህ ቀስ ብሎ እንደምንም ብለህ ለመዳን ሞክር ብሎ ወጣና እስከዚህ ድረስ በስመ አብ ወወልድ ወመንፈስ ቅዱስ ከማለት ይልቅ 1 2 3 ወደ ማለት ሰዎች የሄዱበት ጊዜ ነበርና እግዚአብሔር የለሽነት እንዲያውም ምን ብያለሁ? አንዴ ተናግሬዋለሁ። እንጀራ ተቆርሶ ተቆርሶ በሰፌድ መጣና እግዚአብሔር የለሾች እንዳሉ ተሰብስበው ቁጭ ባሉበት ቄሱ ቁጭ ብለዋል እና እንጀራው ተቆርጦ ተቆርጦ ያንሱ አለቻቸው ሳህኑን ሰጥታና እኒህ አባት ግራ ቀኙን ሲያዩ ነገም ኖሮ ሕዝብ ማስተማር አለባቸው። ዛሬ ደግሞ የሚያስገድል ነገርም ውስጥ መግባት አልፈለጉም። በጥበባችን ቀና ለማለፍ በስመ አብ ወወልድ ወመንፈስ ቅዱስ ብለው ሳይባርኩ መብላት ሌላ ከመናፍስቱ ጋር ተሳትፎ ያመጣልና በጣም ችግር ነው። ሞሰብ ሊራቆት ነውና ምንድን ነው ያሉት? ልጄ ሆይ ያሉ ከዚህ ላንሳ፣ ከዚህ ላንሳ፣ ወይስ ከዚህ ላንሳ፣ ወይስ ከዚህ ላንሳ ብለው በጥበብ ባረኩ በዛ ጊዜ።
በጥበብ
እና ሰዎች በእግዚአብሔር የለሾች ዘመን በዛ ፖለቲካ ዘመን እግዚአብሔር ጋር መምጣት ወደ ቤተ እግዚአብሔር መምጣት የሚፈሩበት ጊዜ አለ። ግን ወደድንም ጠላንም ያከበረን እግዚአብሔር በአደባባይ ማክበር አለብን። ያነገሰንን ማንገስ አለብን። የሾመንን መሾም አለብን። በንግስና ዘመናችን ዳዊት ንጉሥ ሆኖ ቅድም እንዳልከው ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ ብሏል። እነ ቀዳማዊ ኃይለ ሥላሴ ቆመው ሲያስቀድሱ እንዴት ደስ ይል ነበረ። እነ እቴጌ ጣይቱ እነ አጤ ምኒልክ ቆመው ሲያስቀድሱ እንዴት ደስ ይል ነበረ። እና ሰዎች አንተ ብዙዎችን ትማርካለህ በውስጥህ እንዴ ይላል። እንዴ እቺ አትሌቷ ማናት? መሰረት ደፋር ናት። ሩጫ አሸንፋ የእመቤታችንን እንትን በአደባባይ ስታወጣ የድሌ ምስጢር እኔ አበረታች እጽ አልጠቀምም፣ እኔ አበረታች እጽ ዕፀ ሕይወት ድንግል ማርያም ናት የሕይወት እጽ እሷ ናት ብላ በአደባባይ ስታሳይ እኮ አማላጅነቷን የልጇን ተአምር አድራጊነት፣ ጉልበት፣ ኃይል እንደሚሆን እግዚአብሔር ከፍ እንደሚያደርግ እግዚአብሔር በዓለም ላይ ከፍ አድርጎ አንደኛ ሲያደርጋት እሷ ደግሞ እኔ አንደኛ ይሄ ነው ድንግል ከነ ልጇ አንደኛ ይቼ ናቸው ብላ ያንን እንትን አለች።
አማላጅነቷን እየመሰከረች ነው።
እና መመስከር ዛሬም ሹሞች፣ መሪዎች፣ ዝነኞች ሁሉም መጥተው እግዚአብሔር ጋር አምልኮታቸውን ወደ ቤተ እግዚአብሔር መጥተው ቢታዩ ቢያስቀድሱ ክብር እንጂ ውርደት የለውም። አለማስቀደስ ነው ሞት። እንዴ ክርስቲያን ነበር እንዴ እገሌ ሲባል ቀብሩ ላይ በቴሌቪዥን ማየት የለብንም ነው። እና ወደ ቤተ እግዚአብሔር ደፍረው መጥተው ቆመው ሲያስቀድሱ እምነታቸውን በአደባባይ ሲገልጡ መታየት አለባቸው። የሚደበቁበት፣ የሚያፍሩበት፣ በማህተባቸው የሚሸማቀቁበት ምንም ነገር ሊኖር አይገባም። ያ ወንበር ያ ስልጣን ያልፋል። እግዚአብሔር ግን የዘላለሙ ባለስልጣን እሱ ግን አያልፍም። ለእሱ ተገዢ መሆን ያስፈልጋል። በዚህ ምክንያት ሰዎች ይሸሻሉ ነው። ስድስተኛ በዘረኝነት ምክንያት ይሸሻሉ ነው። ቤተ እግዚአብሔር የማይመጡት በዘረኝነት ምክንያት። ዘረኝነት እኔ ድሮ አሁን እንግዲህ ከመንፈሳውያኑ የታጣውን አስታራቂዎቹ መታረቅ አቅቶን እንደው ይሁን ብለን ተቀበል ነው እንጂ ያሳፍራል። ጠቅላይ ሚኒስትሮቹ ናቸው ያስታረቁን፣ የውጭ ሲኖዶስ የአገር ቤት ሲኖዶስ ተብሎ እግዚአብሔር እንግዲህ ዓላማ አለው እና ከዛ በፊት ግን ወደ ውጭ ዓለም በመሄድበት ሰዓት እዛ ቤተክርስቲያን ጉኑ ጉባኤ ስንል አይ እነገሌ ጋር አንመጣም፣ ይሄ ጎንደር ቤተክርስቲያን ነው፣ ይሄ ትግሮች ቤተክርስቲያን ነው፣ ይሄ ኦሮሞ ቤተክርስቲያን ነው። በራሳችን ስም እንበድል ግን እንዴት በእግዚአብሔር ስም እግዚአብሔርን የቤት ቁጥር ውስጥ አስገብተን የእነገሌ ነው የእነገሌ ሰው መማር እየፈለገ ቃሉን እየፈለገ መዘመር እየፈለገ ነገር ግን የፖለቲካዊ ተጽዕኖ እነገሌ ቤተክርስቲያን አትሂዱ፣ የነገሌ ብሔር ጋር አትሂዱ፣ ከነገሌ አትቁረቡ፣ ከነገሌ አትማሩ የሚል ነገር ስለነበረ ከማይጠፋው ዘር የተወለድን ሰዎች በሚጠፋው ዘር እየተጣላን እጅግ አፍረን የአሕዛብ መሳቂያ የሆንበታል እና ሰዎች በፖለቲካዊ ቅስቀሳ ጫና ቤተክርስቲያን የማይሄዱበታል። ለምሳሌ ኦርቶዶክስ የአማራው ናት ብለው በብሔር ቤተክርስቲያን ብሔር የላትም። ፊልጶስ እኮ ኢትዮጵያዊ ጃንደረባ ባኮስን ሲያጠምቅ በብሔሩ አይደለም አይደል የሰጠው እስራኤላዊነትን ሳይሆን የሰጠው የእግዚአብሔር ልጅነት ነው፣ የሥላሴ ልጅነት ነው። እና ዛሬ እገሌ ሲያጠምቅ ልጅነትን ዳግም ልደትን ከእግዚአብሔር መወለድን ሳይሆን ብሔርን ነው የሰጠ በሚል እነገሌ እንዲህ ሲያደርጉ ኖሯል ብለው የ3000 ዓመት ታሪክ ያላትን ቤተክርስቲያንን ከ100 ዓመት ታሪክ ካለው ንጉስ ጋር ከ200 ታሪክ ንጉስ ጋር እያያዙ ሰዎች ወደ ቤተ እግዚአብሔር እንዳይመጡ ቤተክርስቲያኒቷን እንዲጠሏት የሚያደርጉበት ነገር አለ። ይሄ ፈጽሞ የተሳሳተ ነው። የክርስቶስ ቤተክርስቲያን ነች፣ የብሔር አይደለችም። ሰው የሆነ ሁሉ በኢየሱስ ክርስቶስ አዳኝነት ቤዛነት ያመነ ሁሉ ከማይጠፋው ዘር በዳግም ልደት የተወለደ ሁሉ ባለሙሉ መብት ነው፣ ቤቱ ነው። ማንም ትልቅ ማንም ትንሽ የለም። ሁሉም በእግዚአብሔር ቤት ውስጥ እኩል ነው። ክርስቶስ ሁሉንም እኩል አድኖታል። ገብረ ክርስቶስ ደስታ ስሎ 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 ሸራ ላይ ወጥሮ በቀይ ቀለም ምንድነው በቀይ ሳልከው ሲሉት ክርስቶስ በደሙ እንጂ በዘሩ ዓለምን አላዳነም ነው ያለው። ክርስቶስ በደሙ ነው ዓለምን ያዳነ፣ በዘሩ ዓለምን ያዳነ። እና በዚህ በዘር ምክንያት ቤተክርስቲያኒቷን ከሆነ እንትን ጋር በማገናኘት የሚሰሩ አሉ። የሆነ ሰው በድሎ ሊሆን ይችላል፣ ኦርቶዶክስ ሆኖ አንዱ በሁሉ ላይ ሰው የመሆኑ ነው መበደሉ። መበደል መውደቅ ሰው የመሆን ጉዳይ እንጂ የብሔር ጉዳይ አይደለም። የጎሳ መነጽር እናውልቅ ነው። ሙስሊም መሪ ሆኖ ሊበድል ይችላል፣ ሰው የመሆኑ ጉዳይ ነው። ፕሮቴስታንት ሆኖ ሊበድል ይችላል፣ ሰው የመሆኑ ጉዳይ ነው። አንዱ በሁሉ አይገለጡም፣ ሁሉም በአንዱ ደግሞ አይወከሉም። አንዱ ሁሉን አይወክልም፣ ሁሉ ደግሞ በአንዱ ሊገለጡ አይችልም። ጅምላ ጭፍጨፋ እናቁም ነው። የእግዚአብሔርን ቤተክርስቲያን ለሆነ ብሔር አንስጥ። ሰባተኛ ሰዎች ወደ ቤተ እግዚአብሔር እንዳይመጡ ማነቆ ሆኖ የያዛቸው ነገር ምንድነው ስንል የስኬት ጫፍ ላይ መድረስ ነው። ድሮ ምንም በሌላቸው ሰዓት ተቸግረው መጥተዋል፣ ይሄን ስጠኝ፣ ይሄን አድርግል ይላሉ። ኋላ ይሳካላቸዋል። ሲሳካላቸው ቤተ እግዚአብሔር መምጣት ያቆማሉ። አንድ ወዳጄ ለምንድን ነው ቤተ እግዚአብሔር የመጣ አልኩት። ድሮ ሁልጊዜ አየዋለሁ። ባለጠጋ ሆኗል ለካ 3-4 ህንጻ አለው። በቃ በበረከት በበረከት ሆነ። ለምን አትመጣም ስለው እንዴ ድሮ ስጠኝ ብዬ ነው መጣ፣ አሁን ደግሞ ቀማኝ ብዬ ልምጣ ወይ አለ። እና በእውነት ከዘላለማዊ አምላክ ጊዜያዊውን ነገር ነጥቆ እንደመሮጥ አሳፋሪ ነገር የለም። አሕዛብ እንኳን ተርፏቸው ለሚደፉት እህል ከእግዚአብሔር እጅ ይሄንን ምድራዊውን ነገር አተልቀን ያንን ትልቅ ነገር አዘጋጅቶልን ገና ምግብ ሊመጣ ሲል ምንድነው starter አለ አይደል? መጀመሪያ appetizer ብሎ የሚያቀርቡት እሱን የመጨረሻ ምግብ እንዴት ታደርገው? ገና እኮ ዋናው ምግብ ይመጣል የተባለ ነው። እኛ ዋናው ምግብ የዘላለም ሕይወት ተይዞልን እዚች ጋር ግን ትንሿን አይተው ከእግዚአብሔር ቤት ይሸሻሉ። እና የስኬት ጫፍ ላይ መድረስ የዚህ ዓለም ስኬት በቃ ይሄን አገኘው ለዚህ ነበር የሚሄደው ማለት ይሄ ተገቢ አይደለም። እሱ የዘላለሙን ነው የሰጠን። በጊዜያዊው ነገር ረክተን ለምንድን ነው ወደኋላ የምንቀረው? ስምንተኛ በበደል በመሳቀቅና ቤተ መቅደሱ ለእኔ አይገባም እንዴት እሄዳለሁ ማለት በቃ እኔ ቤተ መቅደስ ቤተ እግዚአብሔር መሄድ የሚገባኝ ሰው አይደለም፣ በደለኛ ነኝ፣ እናንተ ሂዱ ማለት። ይሄ ማለት በእውነት የእግዚአብሔርን ምሕረት አለማወቅ ነው። የእግዚአብሔርን ቸርነት አለማወቅ ነው። ሰማያት እንኳን በፊቱ ንጹሕ አይደሉም። እግዚአብሔር ያየውን አያሳይም፣ የሰማውን አያሰማም። በዚህ ቀሚስ እኔ ውቅያኖስን መሸፈን አልችልም። እግዚአብሔር ግን ከውቅያኖስ የሰፋ የሰውን በደል ሸፍኗል። ቆመን የሄድነው በእኛ ስራ አይደለም፣ እግዚአብሔር እግዚአብሔር ስለሆነ ብቻ ነው።
በጣም
እንደዚህ ዘመን እግዚአብሔር በምሕረት የመጣበት ሰዎች የሸሹበት ጊዜ የለም። ቤተ እግዚአብሔር እኛ እግዚአብሔር በእኛ ላይ የሚወራረደው አይወድቁም አይበድሉም ብሎ አይደለም፣ ቢወድቁም አነሳቸዋለሁ ነው። ባለፈው እንደተናገርኩት እናት ልጇን ይዛው ስትወጣ ከቤት የተለያዩ መቀየሪያዎችን ታደርግለታለች። ሳይጠቀመው ሊመለስ ይችላል። ነገር ግን እንደው ለምናልባት ብላ ትይዛለች። እግዚአብሔርም ምሕረቱን አስቀድሞ ነው እኛን ልጆቹን የጠራን እና ኦጌሻ አለ ብሎ መሰበር ተገቢ አይደለም። መኪና ኢንሹራንስ አለው ብለህ ማጋጨት ተገቢ አይደለም። ከአቅም በላይ ሆኖ ሲጋጭ ነው። እና እግዚአብሔር አምላክ የሕይወት ዋስትና የሰጠን አምላክ ነው። እና ቤተክርስቲያን የነፍስ ሕሙማን የሚሰባሰቡባትና የሚድኑባት ናት። የነፍስ ሕሙማን በሽተኞች ትናንት እንዳለው በቀደም እንዳለው የሚያገግሙባት ስለሆነች እግዚአብሔር መሐሪ ነው። እኛ ብቻ ይቅር ይበለኝ ብለን እንምጣ። እግዚአብሔር ደግ ነው። እግዚአብሔር ይቅር ባይ ነው። ኑ ወደ እኔ የሚል አምላክ ነው። እንዴት ልማራቸው ነው እንጂ እኮ እንዴት ላጥፋቸው፣ እንዴት ልፍረድባቸው፣ እንዴት ልቅጣቸው አይደለም። ልብስ ሰፊና እግዚአብሔር በትናንቱ አይለኩም። ልብስ ሰፊ የዛሬ 10 ዓመት ከሄድክ በዛው ይሰራል፣ እንደገና ይለካል። ወይ ወፍረሃል ወይ ቀንሰሃል፣ ወይ ጉንጭ ወይ ቦርጭ የሆነ ነገር ብቻ ጨምሯል። እሱ ይለካል፣ ልብስ ሰፊ ይለካል። እግዚአብሔርም በትናንቱ ሳይሆን በዛሬ ነው።
እውነት ነው።
ምን ያህል ተመለሱ፣ ምን ያህል ተጸጸቱ በሚል ዕዳን ሊሰርዝ የተዘጋጀ አምላክ ነው።
እንደውም በኩረ ሰባክያን ባለፈው ስታስተምር ስለ ንስሐ የአንድን ሊቅ ትምህርት አንስተህ እግዚአብሔር መልካም ስንሰራ በዓለት ላይ ይጽፋል፣ መልካም ስንሰራ በዓለት ላይ ይጽፋል፣ አይረሳም መልካም የሰራነውን፣ ስንሳሳት ደግሞ በአሸዋ ላይ ይጽፋል የሚል ትምህርት ስታስተምርም ሰምተናልና ይህንንም አብረህ።
አዎ፣ እግዚአብሔር ምንድነው? በዛሬ ነው። እግዚአብሔር በዛሬ ነው። በተመለስን ቀን ፈያታዊ ዘየማን በቀኝ የተሰቀለው ወንበዴ እስቲ አስበው፣ ሰዓቷን ያችን ሰዓት ስለተጠቀመ እግዚአብሔር ያለፈው ትቶት ከአዳም ቀድሞ ገነት ገብቷል አይደል? አዳም ሲመጣ ማን ነህ? ኢሳይያስ ነህ? ኤልያስ ነህ? ኢሳይያስ ነህ? ሕዝቅኤል ነህ? ነቢያቱን በሙሉ እየጠራ የቀደሙት ነበር። አይደለሁም፣ እኔ ታሪኬ ሌላ ነው፣ ግን እግዚአብሔር ባለቀ ሰዓት ቀይሯል። አየህ፣ እድሜ ልክ በእግዚአብሔር መንግስት የነበሩት ሐናና ቀያፋ ሲወጡ እድሜ ልክ በእግዚአብሔር መንግስት ያልነበረው ፈያታዊ ዘየማን ግን ወደ እግዚአብሔር መንግስት ገባ። ጸጋ ማለት ይሄ ነው። ውዱን ርካሽ ርካሹን ውድ የሚያደርግ ነው። እና ሁለቱ ወንበዴዎች እኮ አብረው ተስማምተው እኮ ሲሰርቁ ሲዘርፉ ኖረዋል። ለመስረቅ፣ ለመግደል፣ ለኃጢአት የተስማሙ ለመዳን ለጽድቅ ግን ሊስማሙ አልቻሉም። ይሄኛው ግን እግዚአብሔር መሐሪ ነው። አንዴ ያኛው እየተሳደበ ነበር፣ እንትን ይል ነበር እና ይሄኛው ግን እግዚአብሔር ንስሐ ገባ፣ ተጸጸተ። እና እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው። ብንበድል የፈለገ ነገር አድርገን ቢሆን ዛሬ እግዚአብሔር ትቼዋለሁ፣ ረስቻለሁ፣ ደምስሼልሃለሁ ሊለን የታመነ አምላክ ነው። ቤተክርስቲያን የፍጹማን መሰባሰቢያ እናርጋት። የነፍስ ሕሙማን መጥተው ተፈውሰው የሚድኑባት ሐኪም ቤት ናት። ዶክተር ጋር ፈርመን የውስጥ ገላችንን እንዲያየን አምነን እንሰጠው ይል እንዴ? የስጋ ሐኪምን አምነን አካላችንን ከሰጠነው መድኃኔዓለምን አምነን ራሳችን እንዴት አንሰጠውም? እሱ አክሞ የሚያድነን አምላክ ስለሆነ ነው። እና መሸሽ መፍትሄ አይደለም። የበሰበሰ ዝናብ አይፈራም፣ ራሱ የተቆረጠ ለፀጉሩ አይጨነቅም እያል አንሽሽ። ከቤተ እግዚአብሔር እንምጣ፣ ደጁ እንንበርከክ፣ እናልቅስ። ዘጠነኛ ውስጥ ያለው ተንኮል ይብሳል። ስለዚህ ከምነካካ በሩቁ ይሻላል። ውይ እዛ ቤተ ክህነት እዛ ውስጥ እንላለን እና ጸጥ ያለ ነገር መፈለግ።
ቤተ እግዚአብሔር ጸጥ ያለ ብቻ ዝም ያለ ነገር ነው የምንፈልገው አይደለም። ክርስቶስ የነበረባት መርከብ እኮ ታንኳዩ ተናውጻለች።
መስቀልን መሸከም ያስፈልጋል።
ያውም ክርስቶስ ውስጥ እያለ ተኝቶ ስንጠፋ አይገድህምን እያሉት ውስጥ ገብተዋል። እውነት ያለባት ቤተክርስቲያን፣ ሀቅ ያለባት ቤተክርስቲያን ነውጥ አለባት፣ እውነት ስላለባት ገብተዋል። እውነት ነው ያለ ቤተክርስቲያን እውነት ናት። አሁን እነዛ ጋር ሰላም ነው፣ በፕሮቴስታንቱ ዓለም እነ እንትና ጋር ሰላም ነው ፍቅራቸው ምናምን ራሱ አድርጎ ከተቆጣጠረ በኋላ ምን ይፈትናቸዋል? እቺም ቤተክርስቲያን ግን ያናውጻታል፣ ይፈትናታል። ለምን? እውነት ያለው ቅድስት ቤተክርስቲያን ውስጥ ስለሆነ፣ እውነት ያለው ቤተክርስቲያን ውስጥ ስለሆነ። ስለዚህ እኛ መተን ጸጥ ያለ ፈተናውን ወጀቡን ማዕበሉን ስናልፍ እኮ ነው ዋጋ የምናገኘው።
የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ።
አዎ መስቀሉን ልንሸከም ነው። ከአንደኛ ክፍል ወደ ሁለተኛ ክፍል ስትሄድ እኮ መልመጃ አለ፣ ፈተና አለ። ወደ ሶስተኛ ፈተና አለ። እነዛ ፈተናዎች የተለያዩ ሁከቶች ናቸው። እነዛን ሁከቶች እያለፍን እያለፍን ነው እንጂ ዋጋ የምናገኘው ፍጹም የሆነ የተረጋጋ ነገር ያለው በሰማይ ነው። ስለዚህ ወደዛ ነው የምንሄደው እና ሁኔታዎችን፣ ሁከቶችን፣ እንትኖችን አይተን ፍጹም የሆነ ነገር አንፈልግ። ችግሮች ቢኖሩ ፈተናዎች ቢኖሩም ውስጥ ገብተን አብረን ከችግሮች በላይ ሆነን መታገል ነው። ያ ነው ሰዎችን ከቤተ እግዚአብሔር የሚያርቀው። 10ኛው ግን ተጋድሎን መሸሽ ነው። ተጋድሎን መሸሽ ማለት ሌሊት መነሳት፣ ቆሞ ማስቀደስ፣ ጾሞ ማስቀደስ፣ ማህሌት መቆም፣ ሰዓታት ማድረስ፣ ወደ ገዳማት መጓዝ፣ ተራራ መውጣት፣ ቁልቁለት መውረድ፣ አፍ እስኪመር ድረስ መጾም። ይሄ ተጋድሎን የመፍራት ከቤተ እግዚአብሔር የሚያሸሸው ይሄ ነው። ሌሊት እንቅልፍ ኃይለኛ እንቅልፍ ውስጥ ሆነ alarm ሞልተህ ሲጮህብህ ደርስ ብለህ ያ ተጋድሎ ነው። ተኛ እባክህ እያለ ብርድ ልብሱን እያመጣ ሌሊት ሀሳብ ሲያስቆጥር ያድራል። ጣራ ሲያስቆጥር በሀሳብ ሲነጋ ብርድ ልብሱን ያድራል። ያን ግን ተጋድለህ አንተ ከተነሳህ ድል አድርገሃል ማለት ነው። እና ያን ተጋድሎ ከፈራህ ደግሞ ሄጄ ልቆም ነው፣ እስከ ስንት ሰዓት ነው፣ ይርበኛል፣ ይደክመኛል የሚሉ ነገሮች ሰዎች ወደ ቤተ እግዚአብሔር እንዳይመጡ የሚያደርጋቸው ናቸው። ያን ግን ማሸነፍ መቻል ይኖርብናል። 11ኛ ክፉና ሰነፍ ባልንጀራ ነው። እባክህ ደክመዋል፣ እባክህ እስከ ትናንት ሄድኮ ይበቃል፣ እስከ ዛሬ ቀጣይ ወር ቀጣይ እንሄዳለን፣ በቃ እነ ማዘርነቴ ትሄዱ እነሱ ይጸልያሉ፣ እባክህ እንተኛ፣ በቃ ያ ዛሬ ረፍት እናድርግ፣ ደክሞኛል የሚሉ አንተን የሚይዙ አጠገብህ ያሉ ባልንጀሮች ናቸው። እነዛ ያሰንፉሃል። ስለዚህ ከእንደነዚህ ያሉ ባልንጀሮች መራቅ አለብህ። ክፉ ባልንጀርነት መልካሙን አመል ያጠፋል።
መልካሙን አመል ያጠፋል።
ሰው ውሎውን ነው የሚመስለው። ከጻድቅ ጋር ብትውል ጻድቅ ነህ፣ ከቸር ጋር ብትውል ቸር ነህ፣ ከክፉ ሰው ጋር ብትውል ክፉ ነህ። ስለዚህ የሚያሰንፍንና ከእግዚአብሔር እርምጃን የሚገታ እንዳትጸልይ፣ እንዳትጾም፣ እንዳትጸልይ አቅመቢስ ሊያደርግህ የሚታገለውን ሰይጣን አንደበቱን ተከላይ የሚያደርገውን ጓደኛህን መምረጥ መቻል አለብህ ነው። የሚያበረታ የሚጠነክር አይዞህ የሚልህን ነው እና እሱን ነው መምረጥ መቻል ያለብህና በዚህ ምክንያት ሰዎች በጓደኞቻቸው ተይዘው የሚቀሩ ከቤተ እግዚአብሔር እንዳይመጡ የሚሆኑ ሰዎች አሉ። 12ኛ ለጥያቄያቸው መልስ ያጡ ሰዎች። ልጅ ፈልጌ ነበር፣ ልጅ አልሰጠኝም። ትዳር ፈልጌ ነበር፣ ይሄን ፈልጌ ነበር፣ ፈውስ ፈልጌ ነበር፣ ለምኜ ለምኜ ስላቃተኝ ምን አደርጋለሁ ሄጄ እግዚአብሔር አይወደኝም ቢኖር ኖሮ አልሄድም ብለው ከቤተ እግዚአብሔር የሚቀሩ አሉ። ምክንያቱም እነዚህ ሰዎች ያልተረዱት እግዚአብሔር የበቁ ሰዎች ከሚጸልዩት ጸሎት አንዱ ምንድን ነው? የለመንኩህን ሁሉ እንዳትሰጠኝ ነው። የለመንኩህን ሁሉ እንዳታደርግልኝ ነው። ምክንያቱም እኛ ለእኛ የምንለምነው ነገር ጥሩ አይደለም። እግዚአብሔር የለመነውን ሁሉ ቢሰጠን የዚች ዓለም ዕድሜ ያጥራል። ኤልያስ ምንድን ነው ያለው? ከአባቶቼ አልበልጥምና ነፍሴን ውሰድ አሰናብተኝ ነው። ሞትን ነው የለመነው። እግዚአብሔር ግን እሱ ሞትን እየለመነ ገና 7000 ነቢያቶች ተደብቀው እሱ ብቻ ነኝ ይላል። 7000 ወዳጆች ግን አሉ የምትቀባቸው ይላል። ገና ነቢይ ትቀባለህ ይላል። ገና ንጉሥ ታነግሳለህ ይላል። ገና ተተኪህን ኤልያስን ተካለህ ይላል። መሞት ነው የሚያምርህ፣ ጭራሽ ለዘላለም አኖርሃለሁ፣ በእሳት ሰረገላ ትወሰዳለህ ይላል። ይሄ የእግዚአብሔር ሐሳብ ነው። እግዚአብሔር እንደ እግዚአብሔር ስለሰማው እንጂ እንደ ኤልያስ ስለሰማው አይደለም። እግዚአብሔር እንደ ኤልያስ ሰምቶት ቢሆን ኤልያስ ነገር አብቅቷል። እንደ እግዚአብሔር ሰማው። ስለዚህ እግዚአብሔር ጸሎትን በመስማት እድሜ ያረዝማል፣ ባለመስማትም እድሜ ያረዝማል። ግደለኝ ያልከው ቀን ባለመስማት እድሜ ያረዝማል።
እድሜ ስጠኝ ያልከውን ቀን በመስማት እድሜ ያረዝማል። ባለመስማትም እድሜ ያረዝማል፣ በመስማትም እድሜ ያረዝማል። ተበሳጭተን አፈር ብላ አንተ ልጅ ብሎ ወላጅ ስንቴ ነው ልጁን የሚገለው? አንድ ወላጅ ልጅ አይኖረውም ነበር በብስጭቱ ሰዓት እግዚአብሔር ቢሰማው። ሞቼ ባረፍኩት ባልነቃ የሚገለን የዚች ዓለም እድሜ ሰውም አይኖርም ነበር። እዚህ እግዚአብሔር በእምቢታ ውስጥ መልካም ነገሮች አሉ። በመዘግየት ውስጥ መልካም ነገሮች አሉ። ሰዎች የመጨረሻ ሆነው ያሉት እግዚአብሔር ስራውን የሚጀምርበት ነው። ሰዎች ከእንግዲህ አይኖርም አይቀጥልም ያሉት እግዚአብሔር ግን የሚመጣበት ሰዓት ነው። እኛ ቸኮልን እንጂ እግዚአብሔር አልዘገየም። ደግሞ አምላክ ነው፣ ንጉሥ ነው። የራሱ ጊዜ፣ የራሱ ሰዓት፣ የራሱ ፈቃድ አለው። እግዚአብሔር ሆይ እንደ ፈቃድ ይሁን፣ እኔ ይሄን እያየው ነው፣ አንተ የምታየው ይበልጣል፣ አንተ ለእኔ ከኔ በላይ ታስባለህና እኔ እኮ አላውቅም፣ ሳላውቀው ሞትን ምለምን ነኝ። እኔ እኮ ለእኔ የሚሆነውን አላውቅም፣ ጥርስ የሚሰብር ነው የምበላው። አንተ ግን የሚገባኝን የሚመጥነኝን አንተ ታውቃለህ። እሺታህም ልክ ነው፣ መዘግየትህም ልክ ነው፣ እምቢታህም ልክ ነው ማለት መቻል አለብን። በዚህ ምክንያት ሰዎች ቤተ እግዚአብሔር አልሄድም ጥያቄ መልስ አላገኘም ብለው ያኮርፋሉ። ግን በመራቅ አይደለም፣ እንደ ሐና በመቅደስ ውስጥ በማልቀስ እዛው ቦታ በመጽናት ነው። እግዚአብሔር በስፍራችን ስንገኝ ነው የሚወደው። እንደ አጠቃላይ ሌሎችም ነጥቦች አሉ። ለዛሬ ግን እዚህ ላይ እንቋጨዋለን። ይህንና ይህን በመሳሰለው መንገድ ሰዎች ከእግዚአብሔር ቤት ርቀው የሚቆዩበት አለ። በተለይ ምክንያት እያበዙ እግዚአብሔር ምክንያትን በዳግም ምጽአት አይጠይቀውም። ያመካኘውን ሰው ግን ይጠይቃል። ምክንያት አይጠየቅልንም፣ እኛ ግን እንጠይቃለን። ከምክንያት በላይ ሆነን በስፍራችን መገኘት ያስፈልጋል። እግዚአብሔር ኑ ወደ እኔ ብሏል፣ ወደ እሱ መምጣት አለብን። አሳርፋችኋለሁ፣ ሸክማችሁን አወርደዋለሁ ብሏል። ሸክማችንን አውርዶ ቀንበራችንን አቅልሎ ወደሚገዛን አምላክ መምጣት አለብን። እግዚአብሔር በፍቅር ሲገዛን እምቢ ካልን ሰይጣን በግድ ይገዛናል። እግዚአብሔር በክብር ልግዛችሁ ስል እምቢ ካልን ሰይጣን አዋርዶ ይገዛናል። ምርጫው የኛ ነው። አክብሮ ከሚገዛው ይልቅ አዋርዶ የሚገዛውን ከመረጥን ወደ ውርደት ወደ ሞት ነው የምንሄደው እና በመቅደሱ መገኘት ያስፈልጋል። መምጣት ያስፈልጋል። በኮሮና ወቅት አምና ቤተ እግዚአብሔር አትመጡም ሲባል እንዴት ነበር የሆን ነው? ተዘግቶ ዳርና ቤታችሁ ሁኑ ሲባል ከእግዚአብሔር ቤት ከመቅደሱ መሸሽ ይጨንቃል። እዛ መጥቶ ማልቀስ፣ እዛ መጥቶ ማንባት፣ እዛ ሆኖ መጸለይ፣ ከእግዚአብሔር ጋር ማውራት በጽሞና እኮ ለልብ እረፍት ይሰጣል። እና ወደ ቤተ እግዚአብሔር መምጣት ጥሩ ነው። በቤቱ መገኘት ጥሩ ነው። እግዚአብሔር እኛን የሚባርክበት እኛን የሚቀድስበት ስፍራ ስለሆነ ሰዎች ቤተ እግዚአብሔር እያለ ካመኑ እምነታቸው ከሆነ የቤተክርስቲያናቸው ስርዓት ከሆነ ለምንድን ነው ሰዎች ከቤተ እግዚአብሔር የሚርቁትና ቤተ እግዚአብሔር የማይመጡት? ብሮጥ እቀድማለሁ ብታገል እጥላለሁ በሚል በጉብዝና ወራት ትተው ተሸንፈው ዓይናቸው ፈዞ ወገባቸው ጎብጦ በእጃቸው ሳይሆን በሰው እጅ የሚቆርቡ ለመቁረብ የሚገደዱ በእግራቸው ሳይሆን በሰው እግር የሚመጡ በሰው ትከሻ የሚመጡ አሉና በእውነት ሰማይን እያሰቡ ምድር ላይ መዘግየት እጅግ አሳፋሪ ነው። እንጨክን፣ ወደ እግዚአብሔር እንቅረብ፣ በመቅደሱ እንመላለስ። ክብር ለአምላካችን ይሁን።
እንግዲህ ተመልካቾቻችን ከእናንተ ለመጡ ጥያቄዎች በኩረ ሰባኪያን ምህረተአብ አሰፋ እንደ እግዚአብሔር ፈቃድ ሲመልስ ቆይቷል። ቃለ ሕይወት ያሰማልን። በተመሳሳይ መርሃ ግብር እስከምንገናኝ የእግዚአብሔር ቸርነት የድንግል ማርያም ምልጃ ከሁላችን ጋር ይሁን። ሰላሙ ነው።
እንግዲህ ውድ ተመልካቾቻችን በዚህ መርሃ ግብር ሰምተን ተመልሰናል። ምርጫችሁን ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት በEOTC ቴሌቪዥን የሚቀርብላችሁን ተመራጭ እንድታደርጉ መልእክታችን ነው። እንደዚሁም መምህር ምህረተአብ አሰፋ page ከ850 ሺህ በላይ ተከታይ ያለውን የፌስቡክ ገጻችንን እንደዚሁም መምህር ምህረተአብ አሰፋ የዩቲዩብ አካውንታችንን share፣ subscribe በማድረግ ቤተሰብ እንድትሆኑ ጥሪያችንን እናስተላልፋለን። አገልግሎቱንም ለመላው ዓለም ተደራሽ እንድታደርጉ መልእክታችን ነው። የማንቂያ ደውል በዚህ ሳምንት የነበረው ፕሮግራማችን ይህንን ይመስል ነበር። በሚቀጥለው ሳምንት በልዩ መርሃ ግብር ክፍል 2ን ይዘንላችሁ እንቀርባለን ማለት ነው። አብራችሁን ለነበራችሁ፣ አብራችሁን ለቆያችሁ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን። ሳምንቱ ሙሉ መልካም የሱባኤና የጾም ወቅት እንዲሆን እንመኝላችኋለን።